በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ ክርስቶሳውያን ሁላችሁ እንኳን ለጥምቀት በዓል በሰላምና በሕይወት አደረሳችሁ አደረሰን። በባህሪው ቸርና ሁሉን ቻይ የሆነ አምላካችን አሁንም የንስሐ ጊዜን ጨምሮልን ለሚቀጥለው ዓመት በሰላም አድርሶን ይህንን በዓል ለማክበርና ድንቅ ሥራውን ለመመስከር ያብቃን። በዛሬው ትምህርታችን ስለ ሶስት አበይት አርዕስት ባጭሩ እንማራለን። እነዚህም አርዕስት አንደኛ የገሃድ ጾም፣ ሁለተኛ ጥምቀትና ቃና ዘገሊላ ሲሆኑ ከሶስቱ መካከል በሁለተኛው ርዕስ ላይ የበለጠ ሰፋ በማድረግ ስለ ጥምቀት ምንነት፣ ታሪክና መልእክት አጭር ትንታኔን እሰጣለሁ። እግዚአብሔር አምላካችን ማስተዋሉን ያድለን። የመጀመሪያው ርዕሳችን ገሃድ የሚለው ነው። ገሃድ ከሰባቱ አጽዋማት መካከል አንዱ ጾም ነው። ገሃድ ማለት ሰዋስዋዊ ትርጉሙ ግልጽ የሆነ፣ የሚታይ፣ የሚታወቅ፣ ያልተሰወረ፣ የማያጠራጥር ማለት ሲሆን ለምሳሌ በገሃድ ንገረኝ፣ በገሃድ ንገሪኝ ወይንም በገሃድ የተነገረ ሲባል በግልጽ ሁሉም በሚሰማው መንገድ የተነገረ፣ የተወራ ወይም የተገለጸ ለማለት ነው። ነገር ግን ሰዋስዋዊ ትርጉሙ ከይዘቱ ወይንም ዛሬ ከምንማረው ማለትም በሰባቱ አጽዋማት ውስጥ የገሃድ ጾም ካለው የሥራ ድርሻ ትርጉም በቀጥታ አይመሳሰልም። ስለዚህ ገሃድ ማለት በዚህ ትምህርታችን ወይንም ከሰባቱ አጽዋማት አንዱ በመሆኑ በምንሰጠው ትርጉም ተለዋጭ ማለት ነው። የማን ወይንም የምን ተለዋጭ ለሚለው ጥያቄ የረቡዕና የዓርብ ተለዋጭ የሚል ይሆናል። ማለትም የጥምቀት በዓል ረቡዕ ከሆነ የጥምቀት ዕለት መጾም ስለማይገባ በረቡዕ ፈንታ ማክሰኞን ሙሉ ቀን እንጾማለን። ዓርብ ከሆነም እንደዚሁ በዓርብ ፈንታ ሐሙስን ሙሉ ቀን እንጾማለን። ረቡዕና ዓርብ ግን የፍስክ ቀናት ሆነው ይውላሉ ማለት ነው። ለዚህም ነው ተለዋጭ ወይንም ምትክ በማለት ትንታኔ የሚሰጠው። የጥምቀት በዓል እሁድ ወይንም ሰኞ ከዋለ ግን እሁድና ሰኞ የጾም ቀናት ስላልሆኑ በእነዚህ ቀናት ምትክ ቅዳሜና እሁድን መጾም የለብንም ወይንም አንጾምም። ምክንያቱም አንደኛ ቅዳሜና ሰኞ የጾም ቀናት አይደሉም። በዚህም ምክንያት ተለዋጭ አያስፈልጋቸውም ማለት ነው። ሁለተኛው በሰንበት ቀናት መጾም በቀኖና ቤተ ክርስቲያን የተከለከለ ስለሆነ በእሁድና በሰኞ ፈንታ ቅዳሜና እሁድ ገሃድ ተብሎ አይጾምም። የገሃድ ጾም ከሰባቱ አጽዋማት አንዱ ስለሆነና በየዓመቱ መቋረጥ ስለሌለበት ግን ቅዳሜንና እሁድን ደግሞ መጾም ስለማይገባ በእነዚህ ቀናት ጾመ ገሃድ ከሰባቱ አጽዋማት አንዱ መሆኑን ለማሰብ ብቻ ከስጋና ከወተት ዘሮች ብቻ እንከለከላለን ማለት ነው። ጾማችን ግን አንውልም። ማንኛውንም ምግብ ከጥሉላት ዘሮች በስተቀር።